ተንቀሳቀሱ እንጂ እባካችሁ፣ የሆነ ነገር አድርጉ። ልጄ እኮ ናት የጠፋችው። የሆነ ነገር አድርጉ።
336 እየሰማኝ ነው። የጠፋችው ጀነት ይልማዝ ተገኝታለች። እደግመዋለሁ፣ የጠፋችው ጀነት ይልማዝ ተገኝታለች።
የት ነው ያለችው? እንዴት ናት ልጄ? ደህና ናት አለቃ?
እንዴት ናት?
እማዬ ይቅርታ አድርጊልኝ፣ በጣም ይቅርታ። አሁን ምንድን ነው የሚፈጠረው?
ተረጋጊ፣ እሺ፣ ተረጋጊ። ሁሉም ነገር ሰላም ይሆናል። እሺ።
እመቤት እባክሽ እንሂድ።
ወዴት ነው የምንሄደው?
ወደ ጣቢያ። ቃላችሁን መስጠት አለባችሁ።
እማዬ
አሁን አልቋል። እሺ፣ አይዞሽ፣ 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 ቀስ አይዞሽ።
ግቢ።
ልጄ ተጎድታለች። እስኪ ንገሩኝ፣ ምንድን ነው የተፈጠረው?
እባካችሁ እውነቱን ንገሩኝ። ምንድን ነው?
ምንም አናውቅም እናቴ፣ ግን ደህና ናት። ወደዚህ ይዘዋት እየመጡ ነው።
ፈጣሪ ይመስገን፣ ተመስገን ነው የሚባለው። ይህንን ነገር ለሰሊም መናገር አለብን። ስልክ ደግሞ አልያዝኩም።
አልገባኝም። የምን ሰሊም ነው የምትዩ? አሁን እሱ አያሳስብም። ጀነት ስትደርስ ትደውላለች።
አይ በጭራሽ አይሆንም። እጮኛዋ ነው። በል አንተ ደውልለት። ማናገር ካልፈለግክ እኔ አናግረዋለሁ።
ነይ እስኪ አረፍ በይ፣ ቁጭ በይ። ራስሽን ልትስቺ ምንም አልቀረሽም። አሁን ስለ እሱ ተይውና መጀመሪያ አንቺን ነገር እናስተካክለው።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
የአክስቴ ሙቃዴስ ስልክም ዝግ ነው። በቃ ብሄድ ይሻላል።
ልጄ ወዴት ልትሄድ ነው? አይሆንም፣ ቁጭ በል።
አቤት ካያ።
አሁን በጥንቃቄ አዳምጠኝ ሰሊም። ምንም የሚያስጨንቅ ነገር የለም። ጀነት ላይ አንድ ነገር ተፈጥሯል።
ምንድን ነው የተፈጠረው? ጀነት ደህና አይደለችም። ጀነት ላይ ምንድን ነው የተፈጠረው?
አሁን ወደዚህ እየመጣች ነው ብለውናል። ስለ ጉዳዩ ብዙም የምናውቀው ነገር የለም፣ ግን ከፈለግ ወደዚህ ና።
የትኛው ፖሊስ ጣቢያ ነው ያላችሁት? እሺ፣ እሺ፣ በቃ መጣሁኝ፣ መጣሁኝ። እሺ፣ እሺ።
ልጄ ምን ተፈጥሮ ነው?
እኔ እንጃ፣ ጀነት የሆነ ነገር ሆናለች ነው የሚለኝ።
እሺ፣ ምንድን ነው የተፈጠረው? ምንድን ነው የሆነችው?
እኔ እንጃ እማዬ፣ እኔ እንጃ። ቁልፎቹ የት ነው ያሉት እማዬ?
ቆይ እኔ ልፈልግልህ። ዞር በል። እንካ ቦርሳዬን ይዤ ልምጣ። ሰሊም ጠብቀኝ። ኡፍ።
ውረዱ፣ ውረዱ እባካችሁ።
ልጄ ምንድን ነው የተፈጠረው? ደህና ነሽ የኔ ውድ ልጅ?
እባክህ ተረጋጋ ጌታዬ።
የኔ ውድ፣ የኔ ውድ ደህና ነሽ?
በዚህ ክፍል ምንድን ነው የደበቅከው?
ስማ የኔ ወንድም፣ እኔ አባቷ ነኝ። ምንድን ነው እየተፈጠረ ያለው? ንገሩኝ እስኪ።
ምንድን ነው? ጀነት የት ነው ያለችው? ምንድን ነው ንገሩኝ እንጂ ጀነት የት ናት?
ልጄ፣
ልጄ፣
የኔ ፍቅር፣
የሆነ ነገር ተፈጥሯል። አንዳችሁ የሆነ ነገር ንገሩኝ እንጂ ምንድን ነው?
እባካችሁ ተናገሩ። ጀነት፣ አርዙ፣
ጀነት ላይ ጥቃት ደርሶባታል።
የምን ጥቃት ነው? የምን ጥቃት ነው አለቃ? ምንድን ነው? ተናገር እንጂ።
የሆነ ሰው ሊደፍራት ሞክሮ ነበር።
ምን?
ፈጣሪ ምን አደረግንህ?
አታስቢ፣ እኔ ተከላክዬላታለሁ። እኔ ጠብቂያታለሁ።
አሁን ቃላቸውን መቀበል አለብን። እንሂድ።
በቃ አይዞሽ።
የተናደድክ ትመስላለህ። ስለ ኦዝላም ጉዳይ አትጨነቅ ልጄ።
እሺ እማዬ፣ ምንም አልጨነቅም። ስለምን ጉዳይ ልጨነቅ ታዲያ? በያ ንገሪኝ፣ ሌላ ስለምን ልጨነቅ?
ሁል ጊዜ መጨረሻ ላይ ትክክል መሆኔን ትደርስበታለህ። ስለዚህ እስቲ ለአንዴ እንኳን አትቃወመኝ። ደግሞ ታውቃለህ፣ በጣም ከባድ ነገር ነው።
ከባድ ነው፣ በጣም ይከብዳል። ምክንያቱም የአንቺ ውሳኔ አይሰራም። ሁላችንንም ነው የጎዳሽን። ውሳኔ መወሰን ፈልገሽ እኛን ጎድተሽናል። ግን አንቺ አሁንም ድርቅ እንዳልሽ ነሽ። በጣም አዝናለሁ። ለምን እንደዚህ እንደምትሆኝ ምንም አይገባኝም።
ልጄ፣ ከአባትህ ሞት በኋላ በመካከላችን ክፍተት እየተፈጠረ ነው። ጄንጊዝ ያደረገው ነገር አለ። በዛ ላይ ኦርሃን ሰሊም ላይ መተኮሱ የኔ ጥፋት ነው? ንገረኝ እስቲ። ነገሮችን ለማስተካከል ደፋ ቀና የምለው ለእናንተ ብዬ እኮ ነው።
ኦዝላምን እዚህ ቤት ውስጥ ስታስገቢያት ምን አስበሽ ነበር እማዬ?
ያቺ ሴት ያንተ ልጅ ልትወልድ ነው የተዘጋጀችው።
እና
እናማ ምን እንደማደርግ ታውቃለህ። የልጅ ልጄን ከወሰድኩኝ በኋላ ኦዝላምን ከዚህ ቤት አባረራታለሁ። አስበው፣ ከዚህ ሁሉ ዓመታት በኋላ ድጋሚ አባት ልትሆን ነው። የሶያርን ስም የሚወስድ ልጅ ሊወለድ ነው። ያ ደግሞ ትልቅ ደስታ ነው። ደግሞ ታያለህ፣ አንድ ቀን ታመሰግነኛለህ።
ሄሎ፣ አስቸኳይ ነው፣ መገናኘት አለብን። ይኸውልህ፣ ስለ ሕፃኑ ያሰብነው ነገር አይሰራም።
መጀመሪያ ልከላከልላት ሞከርኩ። እሱ ግን እኔን በጥፊ ጥሎኝ ድጋሚ ጥቃት አደረሰባት። ሌላ አማራጭ አልነበረኝም።
ግን መጀመሪያ ለምን ለፖሊስ አልደወልሽም ነበር?
እኛ ጋር ሲደውል መጀመሪያ ላይ አላመንኩም እና እኔ እርግጠኛ መሆን ፈልጌ ነበር። ምን መሰለ፣ ከቦርሳው ዝርፊያ ክስተት በኋላ ድጋሚ አንድ ጊዜ አይቼው ነበር።
ግን ይህን ያህል ይሄዳል ብዬ ፈጽሞ አላሰብኩም።
የአንቺ ቃል ወሳኝነት አለው። ምንም ነገር ሳትደብቂ ምን እንደተፈጠረ ንገሪኝ። ለአንቺ በጣም ከባድ እንደሆነ አውቃለሁ፣ ግን የግድ ማድረግ አለብሽ። ሰውየው መሳሪያ አልያዘም ነበር እና መሬት ላይ ሲወድቅ ለምን ለማምለጥ ሙከራ አላደረግሽም? ሌላ የፈራሽው ነገር ነበር? አርዙ ሲያርስ ለሞት እስኪደርስ ድረስ እንዴት ጉዳት ልታደርስበት ቻለች?
እኔ ነኝ ያደረግኩት። ብቻዬን ያደረግኩት። ያደረግኩትም ወይ ለመሞት ወይም ደግሞ ጀነትን ይዣት ለመውጣት ነው። ድጋሚ ይሄ ነገር ቢፈጠር ሳላምን ታደርገዋለሁ።
ግን ከጀነት ይልማዝ ጋር ምንድን ነው የሚያገናኝሽ? ያቺ ልጅ ምንሽ ነች?
አሁን መውጫቸው ደርሷል። አንዱ ወንጀለኛ አምልጧል። የት እንዳለ አይታወቅም።
እንዴት ሊያመልጥ ቻለ?
የፈለገ ቢሆን አገኘዋለሁ። ታያላችሁ፣ አግኝቼው አፈር ነው ማበላው።
ጀነት ደህና ናት? እንዴት ናት?
ጀነት ልጄ ደህና ነሽ?
ጀነት የኔ ማር፣
ወዴት ነው የምትወስዷት?
ለሕክምና ምርመራ ነው የምንወስዳት። ከዛ ወደ ፍርድ ቤት ይላካሉ።
አለቃ እባካችሁ ወደዚህ ወደዛ አታድርጓት። ያለችበትን ሁኔታ አታዩም እንዴ?
እባክህን ጌታዬ፣ ጊዜያችንን አታባክንብን። ከአንቺ ጋር ጨርሰናል።
ግን እናቴስ?
ቃልሽን ለመስጠት ፍርድ ቤት እንገናኛለን እመቤት።
ጀነት ልጄ።
ነይ ሙቃዲስ።
ሰሊም፣ እኔ አብሬህ ልምጣ?
እሺ ነይ። ለምን መጀመሪያ ላይ ለምን ለፖሊሶቹ እንዳልደወልሽ እስካሁን ሊገባኝ አልቻለም። ሜሊሳ ስሚ፣ ይህን ጉዳይ ከአንቺ ጋር የሚያገናኘው ነገር አለ?
አይ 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 አይ፣ እኔ የለሁበትም። እኔ እንደተቀየርኩ ለምን ልትረዳኝ እንዳልፈለግክ አላውቅም። አንተንም ሆነ ጀነትን ከዚህ በኋላ ልጎዳችሁ አልችልም። እባክህ እመነኝ። ለአባዬ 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 ለምን አልደወላችሁለትም?
ሰሊምም ሆነ ማንም ሰው እኔን ምንም ነገር ሊያደርገኝ አይችልም እማዬ።
ልጄ ለተወሰነ ጊዜ ወደ ድርጅቱ መሄድ የለብህም። እስቲ ዘና በል፣ እረፍት አድርግ።
አይ በጭራሽ አይሆንም። እሺ እማዬ፣ ድርጅቱ በጣም የምወደው የአባቴ ውርስ ነው። የአባቴ የዛ ሰው የአባት ደግሞ አባቴን ገሎታል። ከዚህ ሁሉ ነገር በኋላ ይሄ ተፈጠረ ብሎ ብሎ ደግሞ የሚስቱን አባት የድርጅቱ አጋር አደረገው። ግን የሁሉ ነገር አድርገው መጥፎ ሰዎች እኛ ልንሆን አንችልም።
ሄሎ፣
ምን እያልክ ነው ልጄ? ገና ቁስሉ አልደረቀም እኮ። እና ተኩሰህ ልትገለው ከነበረ ሰው ጋር ምን ልትሆን ነው? ንገረኝ።
አባቴን ከገደለው ሰው ልጅ ጋር ብዙ ያልጨረስኩት ነገር አለ። አባቴን ከገደለው ሰው እህት ጋር በአንድ ጣራ ስር እየኖርኩ ነው። ግን አንቺ ስለዚህ ነገር ሳይሆን የምትጨነቂው ስለማየው ነገር ብቻ ነው እማዬ።
እሺ ማሪ፣ እሺ፣ አሁኑን እመጣለሁ።
አሁን ደግሞ ምን ተፈጠረ?
አርዙ የሆነ ሰው ልትገድል ሙከራ አደረገች።